ሰላም ጤና ይስጥልን የፈታ ፕሮዳክሽን ዩቲዩብ ቻናል ተከታታዮቻችን፣ ከረጅም ጊዜ ቆይታ በኋላ ወደዚህ ቻናል ተመልሰናል። ያው በዚህም ቻናል ብቻ ሳይሆን ከተለያዩ ሚዲያዎች ትንሽ ራቅ ብለናል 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 እያልኩ እያወራሁ ነው። እንግዲህ በዚህ የፈታ ፕሮዳክሽን ዩቲዩብ ቻናል ላይ አዲስ ፕሮግራም ከባለቤቴ ቤዛይ ኩማ ጋር እናውራ የተሰኘ ፖድካስት ይዘን ብቅ ብለናል። ዛሬ በዓል ነው። እንኳን አደረሰሽ።
እንኳን አብሮ አደረሰን። እንግዶቻችን ወይዘሮ አለም ገብረመድህን እና አቶ ፀሐዬ ዮሐንስ ናቸው። እንኳን ወደ ስቱዲዮአችን በሰላም መጣችሁ።
እንኳን በሰላም
ቆያችሁ።
በዓል ነው። ዳቦ አለ፣ ቡና አለ። ፀሐዬ ዳቦን ትቆርስልናለህ፣ እማ ደግሞ ቡናውን ትቀጅልንና ከዛ ወደ ጨዋታዎቻችን እንገባለን። ዳቦ ተቆርሷል። በጣም የሚጣፍጥ ቡና እየጠጣን ነው። መልካም በዓል በድጋሚ።
እናመሰግናለን።
ወደ ጥያቄያችን ልንገባ ነው። የመጀመሪያው ጥያቄ የሚሆነው እንዴት ተዋወቃችሁ?
ማን ይመልሰው?
ደስ ያለው ከአንተ ልጀምር። ፀሐይ?
አዎ፣ አዎ፣ በደንብ።
ከአንተ ልጀምር።
ብትመልስም ደስ ይለኛል።
ማማ ዝቅ ነገር አለችብኝና እስቲ ከአንተ ይሻላል መሰለኝ፣ ከአንተ ልጀምር።
እንግዲህ መልካም ትውውቁ የእሷ ታላቅ ወንድም የቅርብ ጓደኛ የነበር በጣም ምስግና ገብረ መድህን የሚባል፣ ከእሱ ጋር ያው ጓደኝነት ስንተዋወቅ አሁን እዚህ ደረጃ እንድንደርስ የረዳችን እህቷ፣ ታላቅ እህቷ ወይዘሮ ወይንት ገብረ መድህን ቤት ያው መመላለስ መሄድ ተጀመረ። ከዛ በኋላ እግዚአብሔር ፈቃድ ሆኖ ለጋብቻ ፈጽመ ደርሰን ይኸው ለዚህ ደረጃ ደርሰናልና ዋናው ቁም ነገር ጠያቂው እኔ ነኝ።
ዋናው።
እማ፣ እስቲ አንቺስ የምታስታውሽው ነገር ምን ይመስላል? እንደው አብሮ እየኖረ ያለ ትውስታም ስለሆነ ማለት ነው።
እንግዲህ መጀመሪያ እንዳለው ያው የኔ ታላቅ ወንድም የእሱ ጓደኛ ነው እና ያው እሱን እያለ ይመጣል። ተዋወቅን። አሁን በትውውቃችን ላይ የእሱ አባት ይመጣሉ ወደዚህ ሀገር፣ ወደ አዲስ አበባ ማለት ነው። ከዛ የእሱ ታላቅ ይዟቸው ይመጣል እኛ ቤት። አሁን ይዟቸው ሲመጣ ከእናቴ ጋራ ጭውውት ጀመሩ። ሲጨዋወቱ ምን ሲሉ አጋጣሚ ያዩኛል። አሁን ሲያዩኝ ምን ይላሉ? እማሆይ፣ የዛን ጊዜ መልኩ ሰዓቱን አላውቅም፣ ብቻ ይረሳል ጊዜው ስለረዘመ። ልጄ በምድር የሰጠሁት በሰማይ ቀበሎታለሁ ብለው አሉ። ከዛ እናቴ በጣም ደነገጠች፣ አልገባትም። ከዛ ያው ያብራሩላታል። ወደ ቤተሰብ እንትን አለ፣ የኛ ትውውቅ ወደ ቤተሰብ አለፈና ያው እሳቸውም እግረ መንገዳቸው ያው በሽምግልና መጠየቅ ነው። በዛ ያው ተዋወቅን። እዚህ ደረጃ እስካሁን አለን ማለት ነው።
እንግዲህ ከዛ በኋላ ልጆች ነው የመጡት። አለምዬ እና ፀሐዬ። ፀሐዬ ስለው አባባ መባል አይወድም። ፀሐዬ ፀሐዬ መባል ስለሚወድ ነው። አለምዬ ማማንም አለምዬም ነው የምንላት። ለዛ ነው ቅር እንዳትሰኙብኝ ተመልካቾች። እና ብዙ ልጆችን ወልዳችሁ አሳድጋችኋል። አለምዬ፣ በእርግጥ ላንቺ ነው ጥያቄው። ፀሐዬ በተለያዩ ስራ ምክንያቶች ብዙ ጊዜ ጎንሽ አይኖርም ነበር እና ልጆች ስታሳድጊ ላንቺ ፈታኝ የነበሩ ጊዜያቶች፣ ከበደኝ የምትያቸው የነበሩ ሰዓቶች ነበሩ? እስቲ እሱን አውሪ።
ልጅ ማሳደግ ቀላል አይደለም። እንዲሁ ዝም ብሎ ተወልዶ የሚያድግ አይደለም። በሂደት ነው። መታመም አለ። ልጅ ሲታመም እናት አብራ ትታመማለች። ሲስቅ ትስቃለች። የሁለተኛው ልጄ ወድቆ አንጀቱ እንትን ብሎ በቃ ትንፋሹ እዚች ጋር ነበረች። እዛ ያው እዛ የሰፈር ሐኪም ያልደረስኩበት ሐኪም ቤት የለም። ሆስፒታል አዲስ አበባ ያለው ሙሉ ደርሻለሁ። እየባሰበት እንጂ እንትን እያለው አይደለም። ወድቆ በቂጡ ደጭ ብሎ ወድቆ ወደኋላ ወደቀ። አሁን ይሄ ሰራተኛዋ ደበቀች፣ አልተናገረችም። ወድቋል ስትል አልወደቀም። ከጓሮ ምንያ የምትባል በጣም ነው የሚወዳት እና ድምጿን የእሷ ድምፅ ሰምቶ ሊቀድማት ነው። ቁም ሳጥን ይዞ አንሸራተተውና ይወድቃል። ከዛ በጣም ተሰቃይቼ ያው የሰፈር ዶክተር አሉ እዛ ይዤው ሲሄድ እዚህ ጋና እዚህ ጋር ይነኩታል። ከዛ ምርር ብሎ ያለቅሳል። ትንፋሹ እዚች ጋ ናት፣ ሌላው ቀዝቅዟል። አሁን ያው ሁለት አይነት መድኃኒት ወቅተው ያው ዳነ።
ከባድ ነው
በጣም።
እንደ እናት ብቻሽንም ስለምትሆኚ ደግሞ በዛ
ሰዓት። እናቴም ነበረች በእርግጥ ከኔ ጋር። እሱ አደገ፣ ጌች ተወለደ። ጌችም በጣም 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 ታሞ ያው 3 አመት ሙሉ ማቀዋል። ቆዳና አጥንት እስከሚቀር ድረስ ምግብ አይበላም። ግድግዳ እየቆፈረ ነው የሚበላው አፈሩ። ወተት ይጠይቃል። ስንሰጠው ይደፋና እቃው አመስግኖ ይመልስልናል። ልክ እንደጠጣው ማለት ነው። ያው ማቆ ማቆ 10 ልጅ እንዳሳደግኩ ነው የምቆጥረው፣ እሱ ያሳደግኩበት ማለት ነው። አሁን ግን እግዚአብሔር የተመሰገነ ይሁን፣ እሱ አድጎ ለቁም ነገር ደርሶ ይኸው ባባዬ ወልዶ በጣም ደስ ይላል።
እንግዲህ የእኛ ቤት ታሪክ ከተጀመረ በጣም ብዙ ነው፣ ከልጆች ጋር በተያያዘ ማለት ነው። ፀሐይ፣ ወደ አንተ ጋር ማምጣት የፈለግኩት ጥያቄ እንግዲህ ስራ በረሃ ለበረሃ እየዞርክ ነው፣ ሹፌር ሆነ ረጅም ዓመት ልጆችን እያሳደግክ እዚህ ደረጃ ጋር ያደረስክና እኔ ሁል ጊዜ የሚደንቀኝ ነገር አለ። ከስራ ስትመጣ ብዙ ጊዜ field ትወጣለህ። ብዙ ጊዜ እኛን የማታገኝበትም ጊዜ ነበረ። እዚህም ሆነህም ራሱ ከስራ አምሽተህ ትመጣለህ ወይ ተኝተን ነው የምታገኘን። ስትወጣም ሌሊት ነው የምትወጣው፣ ተኝተን ነው የምትወጣው። የመናፈቁ ስሜት እጅግ በጣም ሀያል ነበረ በሰዓቱ። አንድ በተለይ field በምትሆንባቸው ጊዜያቶች እነዛን የልጅ መናፈቅ ሁናቴዎች እንዴት ነበር የምትወጣቸው? አንዳንድ ጊዜ ደግሞ አየል ሲያረግብህም መጥተህ ቤት ውስጥ ብትቀሰቅሰንም አለ። በእርግጥ ማማም ታነሳዋለች እሱን፣ ግን ይሄ ከበረሃው ጋር በተያያዘ ከልጅ መናፈቅ ጋር በተያያዘ የነበረውን ነገር እስቲ እሱ ላይ ያለህን ትውስታ ብታጋራን ደስ ይለኛል።
የበረሃ ከሄድ በኋላ የልጅ ናፍቆት ጉዳይ እኔ በአጠቃላይ እንኳን የራሴ ልጅና በአካባቢ እንዲሁ በተፈጥሮ ህፃን ልጅ ላይ ያለኝ አመለካከት ምናልባት እናንተ የምትረዱት ይመስለኛል። ህፃናት ልጅ በጣም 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 ልጅ እወዳለሁ። በጣም እንኳን እኔ አብራኬ ወጥተው ለአንድ ወር ለሁለት ወር ሞገር ወርጄ እንትን ባልኩበት ሰዓት፣ በቃ ስራ ጨርሼ ቁጭ ባልኩ ሰዓት ልጆቼ ናቸው የሚታዩ፣ እሷ ነች የምትታይ እና ናፍቆቱ እጅግ በጣም ነው። እንኳን 2 ወር አንድ ወር ቆይቼ መጥቼ እዚሁ ከመጣሁ በኋላ መቼም እንዲሁ ከልጅ ጋር እንትን ያላለ ገረፍ አድርጌ ምርር ብሎ ካለቀሰና ጠዋት field ከወጣሁ ትክክለኛ መንገድ አልሄድም። እኔ መንፈሴ ይረበሻል በጣም። የሚያለቅሰው ነገር ይታየኛል፣ ያንትን ያልኩትን ነገር ይታየኛል። በየመንገድ በቃ እንዳሁኑ ዘመናዊ ስልክ የለም። ተኬዶ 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 አንድ ጊዜ አስታውሳለሁኝ ወደ አዋሳ እየሄድኩኝ እስከ ዝዋይ ድረስ ስልክ አልነበረም።
ጭራሽ መስመሩ
ዝዋይ ገብቼ ስልክ ፍለጋ ስንት ሰዓት ጠብቄ ወረፋ ነበረ። ያን ደውዬ ለማናገር ማነው ደግሞ እሱን ነው።
ጨዋታው ምኑም well የልጅ የተለየ ልጅ የለውም። Anyway ግን በሱ ደግሞ ከአንድ ከነበረው ሁናቴ አንጻር በተለየ መልኩ ነበርና እሱን መትቼ ነው እንደዛ እንትን ያደረገኝና ስለዚህ የ field ስራ ምን ያህል አስቸጋሪ እንደሆነ ምን ብዬ ልንገራችሁ። እንኳን የራስ ልጅ ናፍቆትና የጎረቤት ልጅም እንደዚህ ካየኋቸው በኋላ እነዛ ልጆች ሁሉ ሲጫወቱ ምን ሲሉ ይታዩኛል እና የልጅ ፍቅር አለ በጣም። ስለዚህ የ field ስራ በጣም አስቸጋሪ ነው። ከቤተሰብ ጋር ከልጅ ጋር ተለያይተ አንድ ወር 2 ወር ተለያይተ ስትቆይ በጣም ነው የሚሰማ። እንዳውም አንዳንድ ጊዜ በዚህ በደርባ ሙገር በሚባለው አካባቢ አንድ ወር 2 ወር የምቆይበትም እዛ አካባቢ ነው። እንዳውም ሰዎች የሀገሩ ህዝብ እኔ በእውነት ደርባና ሙገር በልዩ መልኩ የማፈቅረው አገር ነው። ምክንያቱም ጥሩ ልጆችም አትርፌበታለሁ። በዛን ሰዓት ተማሪዎቹ ነው፣ ቆላ ነው መንገዱ፣ ትራንስፖርት የለም። መንደር ጥሰን እንደምንገባው ከዛ ተማሪዎችን የአቅም ያክል ያው ምንረዳቸው እንረዳለሁኝ በተቻለ መጠን እንረዳቸው እንዳሉ ቁም ነገር የደረሱ ሰዎች አሁንም እንዲህ ታደርግልን ነበር እያሉ እና እነሱ እንደ ማጽናኛ ይሆኑኝ ነበር ለማለት ፈልጌ ነው። እንደዚህ ገብቼ ካምፕ ነበር ማድረው። ካምፕ ሳድር ፀሐይ በፍጹም አንዱ ሲጠራኝ አንዱ ሲጠራኝ አንዱ ሲጠራኝ ይሉኛል እንጂ ብቻዬን ገብቼ እዛ ካምፕ ከገባ በኋላ ግን ጠቅላላ ቤቴ ነው የሚታየኝ፣ አካባቢ ነው የሚታየኝ። እና ከባድ ነው የ field ስራ፣ በጣም ያስጨንቃል። ከቤተሰብ ጋር ተራርቀህ ይከብዳል ለማለት ፈልጌ ነው።
በጣም ከባድ ነው እውነት ለመናገር ስሜቱ። እዚሁ ላይ ፀሐይ አክዬ የምጠይቅ ነገር ጌች ብዙ ጊዜ ሲያወራልኝ እኔም ሳረገው ሳይ ስለሚገረም ነው ይመስለኛል። ብዙ ጊዜ ከ field ስትመጣ ይዘህላቸው የመጣኸውን ነገር ምንም ነገር ይሁን አታሳድርም። ቀስቅሰክ ሰተክ ስመክ ነው ምን የምትለው። እኔም አውቀዋለሁኝ ስሜቱን። ከሆነ ቦታ ስመጣ እያንቀላፋ ራሱ ምንም ነገር ያመጣሁትን ልብስም ከሆነ የሆነ ነገር መጫወቻም ከሆነ ሰጥቼው በቃ የእሱን ደስታ አይቼ ነው የምተኛው። እና ፀሐዬ በዛ ሰዓት ያንን ስታደርግ ምንድን ነበር የሚሰማህ? የእነሱን ደስታ ለማየት ነው ወይስ እንዴት ነው?
እንደነገርኩሽ ናፍቆቱም አለ። በጣም ተለያይተሽ ነው የቆየሽው፣ ይናፍቁሻል፣ በየቀኑ የምታያቸው አይደለም። እና እንደዛ ስትመጪ at least ያን ነገር አይደል ነው እንደው በዛ የሚወጣልኝ አይመስለኝም ፍቅሩ። ምክንያቱም ያንን ሰጥቼ እንደገና ስሜያቸው ምን ብዬ በማግስቱ ደግሞ ወጥቼ ያጅን መኪና ተበላሽቶ ጋራጅ ካልገባ እንደሌላ ነገር ካልሆነ በስተቀር የሚያሳርፍ አይደለም ስራውና ያችን ሰዓት ያችን ደቂቃ በልዩ ናፍቆት ነው የማገኛት። እና ያቺ ያስኳትም ደግሞ ይዣት የመጣሁት ደግሞ የግድ እንዲሉ እንዲያጫውት ከሚል የተነሳ ነው።
የተለየ ትውስታ ነው። እያንዳንዱ ነገር ጋር ባወራ ቁጥር ትዝ እያለን የምናወራው። አሁን እኔ እዚህ እስካለው ድረስ ልናገር የምችለው ነገር ምንድን ነው? በቃ ከዛ ደግሞ ደጋግመን እንድንሰማው የሚፈልገው ነገር አለ እና እንቅልፍ እየታገለ እንደገና መልሰሽ መታገሉ እና ይሄ አንተ ጋር ብቻ ሳይሆን ፀሐይ እኛ ጋም አሁንም ድረስ አብሮን እየኖረ ያለ ትውስታ ነው። ቅድም ጨረፍ አድርጓታል። ፀሐይ ብዙ ጊዜ ቀጥቶኝ አያውቅም። እንደውም እማ ነች
የማን ሰምቻለሁ።
የማ ቅጣት በቃ የተለየ ነው እና ደግሞ የእድል ነገር ሆኖ እድል በለው ይሄንን እቤት ውስጥ ደግሞ በደንብ የተቀጣሁት እኔ ነኝ። አይገርምም?
ኮርኒስ ውስጥ ሁሉ እስክትገባ እያሯሯጠች
ኧረ የሆነ አሁን ካደግኩ በኋላ ያልኩሽ ነገር ታስታውሻለሽ? እማ መቼም ማማሰያሽ ያለቀው በወጥ አይደለም ነበረ ብዬ ያልኳት ነገር ነበርና እማ እሱ ጊዜ አስታውሰሽ እንድታወሪኝ የምፈልገው ነገር አለ። ፀሐይም አሁን ያልካውን ጊዜ አስታውሰዋለሁ። By the way ትንሽ ሲያጠፋ ቀጥቼ ያለው እንደሆነ ታውቃላችሁ እያለ ያለው ጥፊ አንዴ በጥፊ ነው ያለኝ። ከዛ በኋላ በቃ የምታየው ነገር አለ የሚሆነውን ነገር የመጨነቅ ነገሩ እማ ስትቀጣን ገላጋይ ነው። ከዛ ኋላ ግን ቁጣ አዘል ሀያል ቃል ይናገራል ፀሐይ እና እኔ ቢመታኝ ይሻላል የምልበት ጊዜ ብዙ ነበረ ፀሐይ እና እነዚያን ጊዜያቶች አስታውሰህ አንተም የምታወራኝ ነገር ይኖራል። የማ ደግሞ እንደዛ ቀተሽንም እኛ እንዳናይሽ ተሸሽገሽ ደግሞ እምባሽን የምትጠርጊባቸው ጊዜያቶች ብዙ ናቸው። እኔ እንኳን የማያቸው ብዙ እንደዛ ከቀጣሽኝ በኋላ በቃ ይሄ እየቀጣችኝም ታነባለች ነገርና ወደዛ እስቲ ልመልሳችሁ ወደኋላ። እማ ከአንቺ ግን ልጀምር።
እሺ፣ ያው እንዳለው field ነው አባታቸው፣ ቤት የለም። በ2 ወር አንድ ቀን ይመጣል። ወዲያው መጥቶ ደግሞ በማግስቱ ይሄዳል። እኔ አሁን የሚታየኝ ምንድን ነው፣ ልጆቼ ባለጌ እንዲሆኑ አልፈልግም። ሴት ያሳደገቻቸው የድሮ ያሁኑ ጊዜው እንትን እያለው ነው። በፊት በእኛ ጊዜ ግን ድሮ የሴት ልጅ እሱ በረሃ ለበረሃ አይደለም የሚንከራተተው የሚባል አባባል አለ። እኔ ልጆቼን ብቻ አይደለም የምቀጣው። አንድ ግቢ ውስጥ ስምንት ሰው ነው የነበርነው፣ ስምንት አባወራ። እነኛ ልጆችም እንደ ልጆቼ አድርጌ ነው የምቀጣቸው። ልጅ እንዲያጠፋ አልፈልግም፣ አልወድም። ሲጣሉም አልወድም። አሁን ጌች አትንኩኝ ባይ ነው። ከነኩት አይለቃቸው። ወይ ፈንክቷቸው ይመጣል፣ ወይ አንድ ነገር ሆኖ ይመጣል። ይመጣና እኔ ሳላየው አልጋ ስር ነው የሚገባው፣ ወላጆች ስለሚመጡ ማለት ነው። ከዛ ያው እንዴት ከሰው ጋር ትጣላለህ? ባለጌ ልታስብለው እሱ በረሃ ለበረሃ እየተንከራተተ እናንተን ለማሳደግ፣ አንተ ደግሞ እዚህ እንትን ብለህ እንደዛ ገርፌው አሁንም ከመቱኝ እመታቸዋለሁ ይለኝ። በቃ አሁንም ከመቱኝ እመታቸዋለሁ፣ ካልመቱኝ ግን አልመታቸውም። አርፈው ይቀመጡ፣ እነሱም እረፍና ተቀመጡ በያቸው ይለኛል። እንደዛ ሲለኝ አንጀቴ ልውስ ሲልና እንባዬ ይወርዳል። እንዲሁ ለምን አባት ምን የመታሁት እንደው ይህ ብዬ በጣም አዝናለሁኝ። እኔ ልጅ እየገረፍኩኝ ገላጋይ ከመጣ
ትዞሪያለሽ።
ልጄን ትቼ ገላጋዩን ነው የምመታው። አሁን ጎረቤቶቼ ሁሉም ያልቀመሰ የለም፣ ቀምሷል ሁሉም ዱላ። አሁን የእሱ ታናሽ ሰላምዬ ገና ለመምታት የሆነ ማማሰያ ያስፈልግ ካየች ብንትልና አንድ ጓደኛ ያለች ክብራ የምትባል እሷ ጠርታ ትመጣለች። አሁን ጠርታ ትመጣና ቤቱ ከፍታ ነው የምትሄደው፣ ሳላያት ማለት ነው እንጂ መምታት ከጀመርኩ ቆልፏለሁ። ማንም ሰው ለምን ለሌላ ሰው ለምን ልምታ ብዬ መዝጋት ጀመርኩ። አሁን ሸልኳ ሄዳ ያቺ ጓደኛዬ ቤት አልገባችም። በሞሆ አጥንት ይዤሻለሁ ነው ያለች፣ በእናቴ ማለት ነው። የዛን ጊዜ እንደዛ ስትለኝ እኔ እንጃ ያለቀስኩት ለቅሶ ለቅሶ አይደለም። ሁለተኛ እንዳልመታው ብዬ የዛን ጊዜ በቃ ተውኩት ተውኩት ተውኩት። ምን ጀመርኩኝ? መምከር። በቃ እንደዚህ ከልጅ ጋር ከተጣላ አባት ሲመጣ እንዲህ ብለው መንገድ ላይ ይነግሩታል፣ እሱ ደግሞ ይበሳጫል ምናምን ማለት ጀመርኩኝ። ግን እሱ ምንድን ነው ካልመቱኝ ካልነኩኝ አልመታቸው፣ በቃ ካልነኩኝ አልነካቸውም፣ ከነኩኝ ግን እመታቸዋለሁ። መተውት እኮ አይደለም ሀያልነቱ ነው እንጂ መምታት አይደለም። እንዲህ ግፍትር የእሱ ደግሞ የባሰ።
ፀሐዬ፣ ብዙ ጊዜ ደግሞ ከመቅጣቱ ወደ መምከሩ ጋር ነገር በደንብ ታመዝናለህ። የሁለታችሁ የተለያየ መሆኑ ጥሩ ነገር ነው። ያንተ በኃይለ ቃል እየተቆጣህ ማሳደግ ዛሬ ላለሁበት ማንነት ትልቅ አስተዋጽኦ አለው። እማ አንቺ እንደዛ እየቀጣሽኝ ማደጌም ዛሬ ላለሁበት ማንነት ትልቅ ሚና ተጫውቷል። እሱ ነገር እኔ ጋ የተለየ ነገር አለው። በመቅጣታችን በጣም ነው የምንጸጸትበት ብላችሁ አስባችሁ ታውቃላችሁ?
በመቀጣታችሁ ወል ተቀጥቶ በስነ ስርዓት አደገ የሚለው ከአካባቢ ማህበረሰብ አንጻር ምናልባት እኔ ከምናገረው በላይ እናንተም ታውቃላችሁ። እኔ ደስ ከሚለኝ አንዱ በተለይ ካደጋችሁ በኋላ በጥሩ ተምሳሌት ወይ ታድለሃል እኮ ስነ ስርዓት ያላቸው ልጆች፣ ያንተ ልጆች እኮ እግዚአብሔር የባረካቸው ተቃጥቶ በስነ ስርዓት ያደጉ ልጆች ናቸው የሚባል ሲነገር በጣም ደስ ይለኛል፣ ያስደስተኛል። ስለዚህ ያ ውጤት ነው ለዚህ ያበቃውና እጅግ በጣም ደስ ነው የሚለኝ ነው። በስነ ስርዓት አድገዋል፣ በስነ ስርዓት ተቀጥቶ የስነ ስርዓት ተገዢ ሆነዋል ብዬ በጣም ደስ ነው የሚለኝ። አሁን ጊዜ የሚወልደው ነገር አለ። በዛን ሰዓት በቅጣት በምናምን ይሆናል። አሁን ግን ነገር እየተሻሻለ በምክር በምናምን የምትለው ነገር አለ። በዛን ሰዓት ግን ጥፊና ቁንጥጫ ነበር የሚቀድመው። ያም ይሁን ግን ስነ ስርዓቱ ይዛችሁ እንድታድጉ አድርገዋል ብዬ አምናለሁ።
እሱን የጠየኩበትም ምክንያት ስላለኝ ነው እንደዚህ ያልኩህ። እማስ በመቅጣቴ እጸጸትበታለሁ ብለሽ አስበሽ ታውቂያለሽ?
እኔ ምንም አልጸጸትም። በመቀጣታችሁ እኔ በጣም ነው ደስ የሚለኝ። ጥሩ ስም ይዛችሁ ነው ያደጋችሁት ከህብረተሰቡ ጋራ። እናቶች ተሸክመው ሲመጡ ካያችሁ ሮጣችሁ ሄዳችሁ ተቀብላችሁ እቤታቸው አድርሳችሁ ስትመለሱና ስትመረቁ ልጆችሽ በጣም እግዚአብሔር የባረካቸው ናቸው። እንደዚህ እኮ ተቀብለውኝ ተሸክመው አደረሱን ቤት ሲሉ ውስጤ በጣም ይደሰታል። አሁንም በጣም ነው ደስ የሚለኝ እና ምንም ቅር የሚለኝ ነገር የለም።
እኔ ብዙ ጊዜ የምጠየቀው ጥያቄም ስለነበረ ነው። ሚዲያዎች ላይ በቀረብን ቁጥር ከማማ ጋር ብዙ ሰው የሚለኝ ነገር ነው ይሄ። ከዚህ በፊትም ለሁለተኛ ጊዜ ነው እንግዲህ አሁን ሚዲያ ላይ ከእናቴና ከአባቴ ጋር ስቀርብ የዛሬ 5 ዓመት ነው አይደል? 42ኛ ዓመት የጋብቻ በዓላችሁ መድረክ ላይ ያከበርኩበት በዛ ፕሮግራም የተነሳ እንኳን ብዙ ሰው ሲጠይቀኝ ነበርና ምን አይነት አስተዳደግ፣ ስለዚህ አስተዳደጌ ላይ ማውራት አለብኝ ብዬ አልኩትና by the way በጣም በጥባጭ ነበርኩ። በጣም በጥባጭ። ጥያቄሽን ቀጥይና እሱ ጋር እመጣልሻለሁ።
እሺ ማያያዝ እንችላለን። ግን አለምዬ ላንቺ ነው ጥያቄ የሚሆነው። ብዙ ጊዜ ስታወሪ ከሰማሁሽ ካሳደግኳቸው ልጆቼ የጌችን ያህል የፈተነኝ የለም ትያለሽ እና የጌች የልጅነት ጊዜ ምን ይመስል ነበር? የተለየ ትውስታ አላችሁ ወይ ከሱ ጋር?
የጌች አስተዳደግ በጣም ኃይለኛ ነው፣ በጥባጭ ነው፣ ጥፋት ያጠፋል እና ሁሌ በቃ የሚያጠፋው ነው በአይኑ የሚፈልገው። ቆም ይልና እንዲህ እንዲህ ስል ምን አባክ ልታጠፋ ነው ደግሞ ዞር ዞር የምትለው እለዋለሁኝ።
ኮፒን ያደረገልኝ እዚህ
ሰራተኞቹ ይዘናጋሉ። አንድ ጊዜ ወጥ ልትሰራ ዘይት ይዛ ወጥታ ቤታችን ጣውላ ነው። ዘይቱን ጀሪካኑን ተንደፋድፎ እንዲደፍቶ ጨርቅ አምጥቶ ወልውሎበታል።
ቤት ሲወለወል አይቻልም።
እንዳት እንትን በቃ መወልወሉ ነው፣ ውሃ ደፍቶ መወልወሉ አንድ ጊዜ ደግሞ መርካቶ ሄጄ እጣን በጣም ነው የምወደው።
መወልወሉ ነው እሱ።
አሁን ስትጀምሪ ትዝ ብሎኝ እና እጣን ይዤ መጥቼ እኔ ጨጓራዬን ስለሚያመኝ አብሽ ማታ ነሰንስና ጠዋት እንትን ብዬ ጠጣለሁ። አሁን እንትን ልል ልነሰንስ እንትን ቡፌውን ከፍቼ እንትን ስል ጣሳ የኒዶ ጣሳ ትልቅ ላይ ነው የሚቀመጠው። ለካ ያ እጣን አንስቶ እዛው ላይ ገልብጦት በእጁ ቀላቅሎት ከድኖታል። አሁን ክድን አድርጎት እኔ ደግሞ እንልነሰንስ እንትን ስል አንኳር ነገር አለ። ምን ገብቶበት ነው? በስመ አብ። አሁን ልጅቷ ስጠይቅ ኧረ እኔ አልነካሁም ብላ ትለኛለች። እዛ ለመሆኑ ምንድን ነው ብዬ እንዲህ አውጥቼ እንዲህ እንትን አድርጌ ሳየው እጣን ነው። አይ ብዬ ብፈልግ ብፈልግ ወረቀቷን ኪስ ወረቀቷ አገኘኋት።
የእጣኗን
ሩብ ኪሎ እኮ ነው እጣኑ። እዛ ያው መሽቷል። የዛን ጊዜ አልመታሁትም፣ ማታ ነው ተኝቷል። እንደገና በማግስቱ ጎረቤት ይሄድልሽና ያኔ ፓስታ ነበረ ቀበሌ ግዳጅ የሚሰጠን፣ ስኳር ስንወስድ ግዳጅ ፓስታ ይሰጠን። ረጅሙ ቸራሊያ ይሄ ምንድን ነው ምን ነበረ ስሙ? ረጅም ነው ብቻ። እሱ ጎረቤት ሄደልሽና ለባሏ ሰዓት ደርሷል። አስተማሪ ነበረ፣ ነፍሱን ይማረው ወንድማችን ዕቁባ ይባላል። አሁን እሱ ምሳ ሰዓት ትደፋደፋለች። ከቀበሌ መታ ተሰጥቷት ጠረጴዛው ላይ ቁጭ አድርጋ እሷን ትላለች። ቀስ ብሎ እንዲህ ብቅ ብሎ ያያታል። እሷ ጓዳ ናት። ቀስ አድርጎ ያወርድና ከጠረጴዛ ቅድድ አድርጎ ወረቀቱ ከጓዳ ጀምሮ እስከ በሩ ድረስ ነሰነሰው እንደ ቃጤማ ንስንስ አድርጎት ወደ ቤት መጣ። አዎ።
ጥፋቱን ጨርሶ።
ለፍ ነው። ከዛ እንደው ምን ትፈስ፣ ምሳ ልትሰራ ነው ለባሏ ወይስ ፓስታው ልትለቅም ነው?
በጣም።
ብስክ ብላ ጮክ ብላ ትጣራለች። ምን ሆነች ደግሞ ሀዳስ ብዬ ሲሄድ ይኸው ልጅሽን ያደረገዋል። አሁን ምሳ ልሰራ ነው ወይስ ይሄ ልለቅም ነው? ውይ ሀዳስዬ እኔ ለቅመዋለሁ፣ አንቺ ምሳሽን ስሪ። ሰብስቤ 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 የዛን ጊዜ ግን ግርፍ አደረኩት። እንዴት አባክ እንደዚህ ታደርጋለህ ብዬ ግርፍ ምንም አሁን ጥፋት ብቻ ይፈልጋል። ቡና ልንጠጣ እሳት አቀጣጥላ ታቀርባለች። ዞር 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 ብሎ አይቶ እናቴ ያለች ጸሎት እያደረገች ነው፣ መቁጠሪያ እየቆጠረች ነው። እኔ የለሁም። ከሰሉ ድፍት አደረገና ላዩ ላይ ቁጭ አለ።
ግሏል።
ምን ገል
እኮ የጋለው ላይ ነው የሚቀመጠው። ገልብጦ ሲሆን እንግዲህ።
ለምን ደፋው መሬት ላይ፣ እላዩ ላይ ቁጭ ብሎ መሸፈኑ ነው እሳቱ እንዳይታይ በሱ ቤት እዛ ቂጡ ሙሽልቅ።
እሳቱ
አሁን መንገድ ላይ ሆዴ ሰፍሰፍሰፍሰፍሰፍ አለ። ውይ እንደው ይሄ ልጅ ምን ሆኖ ይሆን? የመጣሁት አመጣጥ አመጣጥ አይደለም። ፀሐዬ ቀድሞ ገብቶ መኪና ይዞ ልክ ተቃጥሎ ሲያየው አፋፉ ላይ ብቅ ሲል እኔ ስደርስ ተገናኘን። ምን ሆነ ስል እሳት ተቃጠለ ይለኛል። እዛ ይዘን ሄደን የዛን ጊዜ ብጫ አለች የእሳት፣ ሐኪም ቤት እንውሰደው ብሎ ሲለኝ አይ ሐኪም ቤት አንወስደውም። ኡራኤል ፋርማሲ ነበረ፣ አክሱም መድኃኒት ቤት፣ እዛ ሄድን። ሁለት ብጫው መድኃኒት ገዛሁ። አንድ መርፌ ያስወጋሁት። 8 ቀን እንቅልፍ ሳይኖረኝ ሳልተኛ እንድች ሶፋ ላይ ተደግፌ እንዲህ አድርጌ 8 ቀን ተሰቃይቼ አድኘዋለሁ። እና በጣም ከባድ፣ 10 ልጅ እንዳሳደግኩት አልኩሽ።
ከባድ ጊዜ ነበር።
በቃ በዛ በህመሙ ከዛ ደግሞ እንደገና መበጥበጡ።
ይበቃዋል።
የእኔ ብዙ ብዙ ነው። በጣም ብዙ በመታመሙም በዩ በጥፋቱም በተንኮሉም በዩ በጣም ብዙ ነው።
እኔ እንደውም ማማ እኮ ትልሃለች አንዳንዴ ደውለንላት ባባ እንዲያደረገ ባባ እንደዚህ ራስን የተካኸው ያ ትያለሽ። እና አሁን ቅድም አንቺም ስትጀምሪ ራሱን ነው የተካው እውነትሽን ነው እያልኩ ነበር። እና
በቃ።
እንደው ፀሐዬ ያው እሷ እያወራችው ተመሳሳይ ነገር ነው ሊያወራ የሚችለው ብዬ ነው ዝም ያልኩት። ምናልባት ግን ጥያቄም አይደለም፣ ከዚህ ተቀጥተን በማደጋችን እጅግ በጣም ጥሩ ነገር አትርፈንበታል። ግን የሚገርምሽ እኔ እማን ብቻ ሳይሆን ከፀሐዬ በላይ እንደውም ዮስን በጣም እፈራለሁ። ዮስ እንግዲህ ታላቅ ወንድሜ ነው። የእሱ አቀጣጥ ደግሞ ይለይ ነበር። ውጭ የወጣህበትን ቀን ካላንደር ላይ አክብብ እባል ነበር። ካላንደር ላይ አከባለሁ። ሲመጣ ያ ቆጥርና እቀጣለሁ። አንድ ቀን ሲመጣ ሙሉ አልገጠመም። ፀሐዬ የምታስታውስ ከሆነ ግማሽ ነው። አየውና ምንድን ነው ይሄ ያለ ግማሽ ነው ያለው። አይ ኳስ ሲጫወቱ በር ላይ እንደዚህ ገፍቼ ግማሽ እንዲወጥቼ ነው ያየሁት እና ስለዚህ እሱን ግማሽ አከበብኩ። የቆጠረውን ትቶ እሷ ጋር እየተያዩ በቃ እንዴት ብሎ ይቅጣ። በቃ በጣም ስቆ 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 በስተመጨረሻ በቃ አይ ግድ የለም ከዚህ በኋላ ልለፍህ ምናምን ነገር ብሎ ብቻ የዮስም ቀጥቶ ማሳደግ የፀሐይም ምክር የማም መግረፍ ብዙ አስተዋጽኦች ነበሩት እና ያ በጣም ትልቅ ነገር ነው። እድሜ ሰጥቷችሁ የልጅ ልጆች አይታችኋል። እግዚአብሔር የተመሰገነ ይሁን። እንግዲህ ወንዶች ነን በብዛት፣ አንድ ሴት ልጅ ነው ያለቻችሁ። እኛም ደግሞ እንደ አልማዝ የምናያት ውድ እህታችን እንደው አንድ ሴት ሳትሰጠን ብሎ ከፈጣሪ ጋር የመጣላት ነገር እንደው ነበር። በዛ ሁሉ ጊዜያቶች ይህን ነገር መጠየቅ በጣም እፈልግ ነበረ። እኔ እንደው ምን አለ ሌላ ደግሞ እህት ብትኖረኝ የሚል ነገር እንግዲህ አንዳንዴ ማሰባችን የማይቀር ነው። ግን እስቲ እናንተ ጋር ይሄ ነገር ኖሮ ያውቃል እንደው?
ከታሪኩ ከተነሳን አንድ ለምን ሆነች የሚለው ሲነሳ ሰጪ እግዚአብሔር ነው እናምናለን። እግዚአብሔር ስጦታ ነው። በቤተሰብ ደረጃ ስንወስድ ግን እኔም አንድ እህት ነች ያለች፣ እሷም አንድ እህት ነው ያለች። እንደውም እነሱ ሁለት ናቸው።
እነሱ ሁለት ናቸው።
እኔ እህቴ አንድ ናት፣ እሷም አሁን ሰላምዬም አንድ ናት። ቢሆንና እግዚአብሔር ፍቃዱ ቢሆን አንድ ተጨማሪ እህት ብትኖራት ጥሩ ነበር። ግን በእግዚአብሔር ዘንድ ግን ሁሉም ባርኮ ይስጥ ነው። ባርኮ ቀድሶ ከሰጠ ሁሉም ልጅ ነው። የወንድም ጥሩ አለ፣ የሴትም ጥሩ አለ፣ የወንድም መጥፎ አለ፣ የሴትም መጥፎ አለ። እግዚአብሔር አምላክ ግን ያ ሁሉ ከዛ ሁሉ ጠብቆን ሁሉም ጥሩ አድርጎ ነው የሰጠንና ሰላምዬ ጌታነህ ሴት በሆነ ዮሴፍ ሴት በሆነ ምናምን በሆነ አንድ ብቻ ሆነች የሚል እኔ ፊል አድርጌ አላውቅም። እግዚአብሔር ስጦታ ስለሆነ በዚህ መልኩ ነው የምናየው።
እኔ ምንም ሴት ብትወልጂ ይሉኝ ነበር እርጉዝ ስሆን ማለት ነው። ግን እኔ ፈሪሃ እግዚአብሔር ያለው እግዚአብሔርን የሚያከብር ጤነኛ ልጅ ይሁን እንጂ ሴትም ወንድም እግዚአብሔር ነው የሚሰጠው። እና እኔ ምንም ወንድ ለምን ሆነ ሴትም ለምን አልሆነችም የሚል አባባል የለኝም። እንዳለው እግዚአብሔር ነው የሰጠን። በቃ ሰጪው እሱ ስለሆነ የሰጠንን በጸጋ ተቀብለን ይኸው አንድ ተወለደች፣ ይኸውም እሷ ሶስት ወለደች። ስለዚህ ምንም እንትን የሚል አይደለም። ለዚህ እኛ ቅር አላለንም። ወንዶች ብቻ በመሆናችሁ አንድ ሴት በመሆኗ ምንም።
ምሳሌ እውነት ለመናገር ለእኛ ሁለተኛ እናት ነው። በቃ የእማን ሚና ተክታ ቤት ውስጥ ብዙ ነገር እየሰራች ብዙ ቀዳዳ ትሸፍን ነበረ። በዚህ አጋጣሚ ክበሪልኝ፣ በጣም ነው የምወድሽ እህቴ።
ሌላው ሁል ጊዜ የሚገርመኝ ነገር ስለሆነ ነው ማማዬ ላንቺ ነው የሚሆነው ጥያቄ። እና ልጆችሽን የምታሳድጊበት ያሳደግሽበት መንገድ በጣም ነው የሚገርመኝ። ግን ከሁሉም በላይ ደግሞ በጣም የሚገርመኝ ምንድን ነው፣ ስራ የሴት የወንድ የሚባል ነገር የለውም ትያለሽ እና ሁሉም ልጆችሽ በተለይ አሁን መመስከር የምችለው ስለ ባለቤቴ ስለሆነ እኔ አጋዥ በሌለኝ ሰዓት፣ ሰው በሌለኝ ሰዓት ብዙ ነገሮችን ሸፍኖ ያግዘኛል፣ ይሰራል። በዚህ አጋጣሚ ተመልካቾቻችን እሱ የሚሰራውን ምስር ወጥና ሽሮ እኔ አልደግመውም። በጣም ቆንጆ ምግብ ነው የሚሰራው። አብሲትም ምጣል ብቻ ሙያ የሚባሉ ነገሮች ላይ ጎበዝ ነው። እና ሙያ ስታስተምሪያቸው የተለየ ምክንያት አለሽ ወይስ ማወቅ አለባቸው ብለሽ ስለምታስቢ ነው?
ይሄ ወንድና ሴት የወንድና የሴት ስራ ልዩነት የለውም የሚለው እኔ ከእናቴ ነው የወረስኩት። እናቴ በተከታታይ አራት ወንዶች ነው የወለደችው። በመሀል ሶስት ወንዶች ወልዳ በመሀል ሴት ነው የወለደችው። እና ስትወልድ ያው የድሮ ሰው ብዙም እንትን አይልሽም እና ልጆቿን እንዲማሩ ሙያ እንዲማሩ ታደርጋቸው ነበር። ቁጭ በሉ ተማሩ፣ ዶሮ መገንጠል፣ እንጀራ መጋገር፣ ልብስ ማጠብ፣ ወጥ መስራት ታስተምራቸው ነበረ። እንደውም እኔ እናቴ ይሄ እኩልነት የሚባለው እኛ ቤት ነው የተጀመረው ድሮ እል ነበረ። ምክንያቱም ወንድም ሴትም እኩል መስራት አለበት። የወንድም ስራ ሴቷ መስራት አለባት፣ ወንዱም የሴቷ ስራ ይሄ የሴት ስራ ነው ሲባል አትወድም እናታችን ነፍሷን ይማረው። እኔም እንደዛ በቃ ከእናቴ ተምሬ ሁሉም ነገር እንዲያውቁ አሳያቸዋለሁ። ዶሮ እንዴት እንደሚገነጠል፣ እንዴት እንደሚታጠብ፣ ምን ማድረግ እንዳለባቸው፣ አብሲት እንዴት እንደሚጨመር፣ እንጀራ እንዴት እንደሚጋገር ሁሉም አስተምሬ ልክ እንደ ሴቷ ማለት ነው። እነሱ መጀመሪያ ያው ተምረው ሰራተኛ እኛ ቤት ሲገባ የመጀመሪያ ልጃችን ፍርፍር እንዴት እንደሚፈረፈር ነበረ እንትን የሚለው የሚያስተምራት። እኔ ጭምልቅ ያለ ፍርፍር አልወድም፣ ደረቅ ያለ ነው እና እስቲ ፍርፍራ ፈርፍሪ ብሏት አንድ ጊዜ ውሃ አድርጋ የዛን ጊዜ የሳቀው ሳቅ በጣም እንትን የሚል ነው እና ቆይ ይሄ እኛ እንበለዋለን፣ ቆይ እኔ ያሳይሻለሁ ብሎ አሳይቷት ያቺ ልጅ 13 አመት ነው እኛ ቤት የተቀመጠችው። ልክ እንደ እህታቸው አይተዋት እኛም እንደ ልጃችን ከኛ ቤት ወጥታ አገሯ ሄዳ አገባች። እና ወንድ ልጅ ሁሉም መልመድ አለበት። ሴት የበታች ሆና እንድትታይ አልፈልግም። ከድሮም ጀምሬ በምንም ተአምር እኔ ልጅ ተማሪ ሆኜ ወንድ ልጅ ሲገላምጠኝ አልወድም። በቃ በጣም እንትን እናደዳለሁ። ለምንድን ነው? ደካማ ስለሆንኩ ነው የሚገላምጠኝ? ወንዱ እኮ ይሄኔ ለወንድ አይገላምጥም የነበረው ብዬ በጣም እንትን እል ነበርና ያው ልጆቼ እግዚአብሔር የተመሰገነ ይሁን ሁሉም ነገር ይችላሉ።
በጣም ደስ ይላል። እዚሁ ላይ ለፀሐዬ አንድ ጥያቄ ላቅርብ፣ የመጨረሻ ይሆናል። ፀሐዬ አሁንም ላይ የልጅ ልጆችም ስላሉ አብረዎቹ ማለት ነው። አሁን ያለው የልጅ አስተዳደግ እና በእናንተ ጊዜ የነበረው የልጅ አስተዳደግ እስቲ እንዴት ነው ያለው ልዩነት? የተለየ ነገር ካለው?
በፊት ከነበሩት ልጆች አስተዳደግ እና አሁን ካሉት ልጆች ወይስ በአጠቃላይ በእናንተ ዘመን የነበረው ነው ወይስ?
አዎ፣ በእኛ ዘመን ያለው የልጅ አስተዳደግ እና በእናንተ ዘመን የነበረው የልጅ አስተዳደግ።
ያው እኛን ስታሳድጉና አሁን ደግሞ እነ ዳኑ።
እነ ዳኑን።
Well, ልዩነት ይኖረዋል። ቅድም ብለናል እንግዲህ እናንተ ስናሳድግ ዱላውም ቁንጥጫውም ነበር፣ ብዙ ነበር። አሁን ይሄ በአብዛኛው መልኩ የለም። ምን still አሁንም ድሮም ያው እንደዛው ነበርኩ። አሁን ጭራሽ ትቼዋለሁ። መጮህ ነው፣ መምከር ነው ምናምን ነው። ያንን በምክር፣ ምክንያቱም ወቅት የሚጠይቀውም ይሄ ነው። እነዚህ ልጆች ከቴክኖሎጂ አንጻር እድገታቸውና እንትናቸውም የዛን ያክል እየፈጠነ ነው የሚሄደው። ለዛ አይነት ነገር መጋበዝ፣ መምታት ምናምን ማለት mentality እንትን ሊሰማቸው ይችላል የምትይው ነገር፣ ምክንያቱም አካባቢም አለ። አካባቢ ልጆች እንዴት ነው የሚንከባከቡ፣ እንዴት ነው የሚያሳድገው የሚለው ነገር ታነጻጽሪያለሽ። ስለዚህ ድሮ እኛ ጋር እንዲህ እየተቀጠቀጠ ነበርና የሚያሳድግናቸው ስርዓት ያዝናቸው፣ አሁን ደግሞ እንደዛ መሆን አለበት የሚል ነገር የተራራቀ ነው። አሁን በምክር መጠን ቁጣ እንትን እየተደረገ ያን ያህል ልዩነት አለው ማለት ነው። ስለዚህ በፊት ከነበረውና አሁን ካለው አስተዳደግ ልዩነት አለው።
እሺ፣ ማማዬስ የምትጨምሪው ሀሳብ አለሽ እዚህ ላይ?
አይ ያው እንደዛ ነው። ምክንያቱም እንደውም ሰላምዬ ባለፈው ጊዜ ምን እያደረግሽ ነው ትለኛለች። ወጥ ልሰራ ሽንኩርት እየከተፍኩ እላታለሁ። ከዛ እንዴ ዳንዬ የለችም እንዴ ብላ ስትለኝ ውይ በእናትሽ እንዴት ትችላለች ማሚ አለች። የድሮ ሞራልሽ እና ኃይለኝነትሽ የት ሄደ? እኔ እኮ የ7 ዓመት ልጅ ሆኜ እኮ ነው ዶሮ መስራት ያስለመድሽኝ። እንዴት ለእሷ ሳታስተምሪያት? እንዴ ሞያ እኮ ማወቅ አለባት። ሽንኩርት ተይው፣ እንጀራ መጋገር አለባት። ዶሮም እንዴት እንደሚሰራ። እንዴ ዳንዬ እኮ አሁን 15 ዓመቷ ነው።
ብላ ቁጣም ጭምር ነው። አሁን እንደዛ ተይ፣ ውይ አንቺ ደግሞ አንቺ እኮ የኔ ልጅ ነሽ፣ እሷ እኮ የልጅ ልጅ ናት። አንድ ነገር ወይ እጇ ቢቆርጣት ወይ ብትቃጠል ትቃጠላ፣ አንቺ አይደለሽ የምታሳድጊያት ያለሽው፣ ሙያ ግን መልመድ አለባት ብላ ተቆጥታኛለች። እና እንትን
የአያት ልጅ ቅምጥል
የአያት ልጅ ቅምጥል ይባላል።
ትይዋለሽ እንትን ይልሻል፣ በቃ ያሳሳሻል።
አንዳንድ ጊዜ
አንድ ነገር ቢደፋባትስ ምናምን።
እውነት ነው።
የራስሽ ልጅ ሲሆን ግን እኔ እንጃ የኔ ነው ብለሽ እንትን ስለምትይ፣ ተቆጪም የለኝም ብለሽ ስለምትይ፣ ያው ምንም ሆና ትልመድ የምትይበት አለና የአሁኑና የበፊቱ ትንሽ
ልዩነት
አይ፣ ግድ የለም ማሚዬ፣ የአያት ልጅ ቅምጥል ብላችሁ ነው።
ለየት ያለ
እሱን እንኳን ወደ መጨረሻው ጥያቄያችን ነው አሁን የደረስነው። በመጨረሻ የልጅ ፍላጎቶችን በተመለከተ ያው እኔ ራሴንም ወክዬም ነው የማወራው። ከዚ እኔ እዚህ ጋር ስላለሁኝ ስለ እኔ ነው ልታወሩኝም የምትችሉት። የልጅ ፍላጎትን በተመለከተ በትምህርትም ይሁን በሚፈልገው ዘርፍ ላይ ተሰማርቶ መስራትም ይሁን ትዳር ምርጫንም ይሁን በተለየ አይነት መልኩ ነፃነት ለልጅ ትሰጣላችሁ። እጅግ በጣም የሚደንቀኝ ነገር ነው ይሄና ሰው ይሁን መልካም ሰው ይሁን የምትሉት ነገር አለና ይሄ እኛ ውስጥ የተለየ አይነት ማንነትን ፈጥሮ ሰው አስበልጠን በማየት እንድናድግ አድርጎናል። ይሄን የምትሉበት የነበረው የተለየ ነገር ብላችሁ የምታስቀምጡት ነገር፣ ምክንያቱም ረጅም ጊዜ ቀድሞ የዘመነ ሀሳብ ነው ብዬ የምለው፣ ምክንያቱም አሁን ካለንበት አንፃር ሳስበው ይሄ ነገር እጅግ በጣም ድንቅ ነው። ሌላው እኔ በምፈልገው የሙያ ዘርፍ ውስጥ ተሰማርቼ ስሰራ በዳንሱ ዘርፍ መጀመሪያ አካባቢ ትንሽ ቁጣ አዘል ነገርም ቢኖር በኋላ ግን የፈለገውን ያድርግ በሚል ነፃነቱን ሰጥታችሁኛል። ያ ነገር ፍሬ አፍርቶ ዛሬም የደረስኩበት ደረጃ እንድደርስ እሱ ትልቅ አስተዋጽኦ አለው። ትላንት መከልከላችሁንና ዛሬ የደረስኩበትንስ ደረጃ ስታዩት ምን አይነት ስሜት ይሰማችኋል?
ይሄ መጀመሪያ እኔ የነበረው ፍላጎት በእርግጥ ይሄ ሙያ መጥላት አይደለም። ማንኛውም ሙያ የተቀደሰ ሙያ ነው ብዬ አምናለሁ። በሙያ አምናለሁ። ግን የነበረው ፍላጎት ከፍጥነትህ ከነበረው ተፈጥሯዊ ተሰጥኦ አኳያ ትምህርቱን ቀጥሎ እስከ መጨረሻ እንድትቀጥል ነበር ፍላጎቱ። በመሃሉ ላይ ግን ይሄ የዚህ ፍላጎት በመጀመሪያ ሲንጸባረቅ ይሄ ባይሆን የሚል ፍላጎት ነበረ። በእርግጥም ደግሞ ወደዚህ አይነት ዓላማ ተገብቶ እንደዚህ አይነት የፈጠነ እውቀትና ሙያ ኑሮህ እንደዚህ ትሆናለህ የሚል ግምትም አልነበረኝም ከነበረ አኳያ። Because አሁን ያለህበት በዩኒቨርሲቲ በኪነ ጥበባት በምናምን ተመርቀህ ብትወጣም ከዚህ ውጭ አይደለም። ይህ ተክህሎቱ ይዘህ ነው የምትመጣው። ግን በዛን ሰዓት ግን ይሄ ግንዛቤ በእኔ ላይ አልነበረም። Only ቀጥታ ዩኒቨርሲቲ ገብቶ ተምሮ ተመርቆ እንደሌላው እንትን ይሆናል የሚል ነበር። አሁን ግን ስናነጻጽረው ግን ዩኒቨርሲቲ ገብቶ በኪነ ጥበብ በምንም ቢመረቅ ከዚህ የተሻለ ነገር ምን ነበር የሚፈጥረው ብዬ ራሴን ስጠይቅ ምንም ነገር የለምና ይሄ አሁን እያስደሰተኝ ጥሩ ሙያ ጥሩ እንቅስቃሴ በማየቴ እግዚአብሔርን በማመስገን ለእኔ ብቻ ሳትሆን ልጅ ለኢትዮጵያ ሕዝብ ሁሉም ልጅ ሆነሃል፣ ጌታ ነህ እየተባልክ እየተጠራህ ነህና፣ ስለዚህ በስራህ በሙያህ በእውቀትህ እንኳን እኔ የኢትዮጵያ ሕዝብ አውቀዋል። ስለዚህ ቀጥልበት፣ የበለጠ እውቀቱና ጥበቡን ይግለጽልህ እግዚአብሔር ብዬ አምናለሁ።
አሜን። እዚሁ ጋር አያይዤ አሁን academically ራሱ አሁን ብዙ ሰው የማያውቀው ነገር ልበል፣ building construction ላይ ነው ያጠናሁት። በሱም ዘርፍ የለፋችሁበት ነገርም ፍሬ አፍርቷል። ከዛ ኋላ ግን ሳየው ለእኔ የሚሆን አይነት ዘርፍም አልነበረም። Okay፣ ስራ ስትጠይቂ ገና CV ስታስገቢ physically እንዲያዩሻል እንዴ contractor ሊሆን የሚል ነገር ነበር። በሰዓቱም CV ማስገባትም ነገርም ነበረ። ግን ሁሌ ተማሪም እያለሁ ምን አደርግ ነበር፣ plan A B C D ድረስ ሊኖረው መቻል አለበት የሚል ነገርም ቀድሜ ማስብ ነበረ እና የ plan A ው ሳይሳካ B ይሳካል የሚል አይነትም እቅድም ስለነበረ ይሄ የተሰጥኦ ላይ የማመዝን የነበረውም ለዛ ነው። ይሄ በ academic ላይ ያለውን ነገር እሱንም ማመስገንም ስለምፈልግ፣ ወላጅ ልጁ ላይ በጣም invest ያደርጋል። ብዙ እውቀትም ገንዘብም ምንም ትልቅ ኢንቨስትመንት ነው እና ያ በደንብ ፍሬ አፍርቷል። ከዛ ሁለተኛው ፕላን ላይ ነው ይሄ ነገር ስኬታማ የሆነው። እሱም በጥሩ ሁኔታ መልሰህልኛል። በጣም ነው የማመሰግነው። እኔም ራሴ ፍላጎቴን አክብረህም እሺ ስላልከኝም ፀሐይ እግዚአብሔር ያክብርልኝ። ሌላው ግን ሰው ሆናችሁ እደጉ የምትለው ነገር አለ። ፈሪሃ እግዚአብሔር ይኑራችሁ። ሰውን በሰውነቱ ብቻ አክብሩ። ይሄ መቼም መቼም የምንረሳውም ነገር አይደለም እና እሷን እንዳታልፍብኝ ስለፈለግኩኝ ነው ፀሐይ።
ይሄ ከመጀመሪያም ጀምሮ መሰረቱ ይዞ የመጣ ነው። ፈሪሃ እግዚአብሔር ከመጀመሪያ አንድ ነገር አለ። የመጀመሪያ ልጅ ስነ ስርዓት ይዞ ዲስፕሊን ሆኖ ካደገ ተከታይ ምንም አያስቸግርም። የእሱን ፈለግ ይዞ ነው የሚሄደው። ስለዚህ ከመጀመሪያው መሰረቱ ያማረ ስለሆነ ቀጣይ ያለው ደግሞ አያስቸግርም እና ይሄ ደግሞ ለእኛ ሁሉ ትልቅ ኩራት ነው። ምክንያቱም የመጀመሪያ አማረ እስከ መጨረሻ ያለው ጥሩ፣ ቅድም እንዳልነው እኛ ሳንሆን የአካባቢ የነበርንበት የተወለዳችሁበት አካባቢ ምን አይነት ፍቅር እንዳለ፣ ምን አይነት በእናንተ ላይ እንዳለ እኔ ለራሴ እሱ ኩራት ነው ኩራት ይሰማኛል። ወይ ፀሐይ የታድልሃል እኮ ያ እዛ አካባቢ ያለው እንግዲህ አንድ ብሔር ወይም አንድ እንትን አይደለም፣ የተለያየ ብሔረሰብ ነው ያለው፣ ብዙ ብሔረሰብ ነው ያለው። ከብዙ ማህበረሰብ ጋር ነው የምንኖረው። ያ ሁሉ ማህበረሰብ ደግሞ ጥሩ ስለ እናንተ ጥሩ ነገር ሲነገር እንዴ ወላጅ ደስ የማይልበት ምክንያት የለም፣ ደስ ይላል። እና ከዛ ጋር ተያይዞ የመጣ ስለሆነ አሁን በድጋሚ ለዚህ ፍጹም ደስታ ነው የተሰማኝ። ከእድገታች ከመጀመሪያ ጀምሮ ከትልቁ ጀምሮ እስከ ትንሹ ድረስ ያንን ስር ይዞ እየመጣ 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 ጥሩ አርአያ ላይ በመደረሱ ለእኔ ትልቅ ኩራት ነው ብዬ አምናለሁ።
እማስ?
አዎ፣ እንዳለው በእርግጥ ሰው በሰውነቱ መከበር አለበት። እኛ ቤት ስለ ብሔር ልዩነት የለንም። ሰው ሰው ነው፣ የአዳም ዘር ነው። ስለዚህ ያም ወንድም ነው፣ ያም እህት ነው። እኔ በብሔር አላምንም በምንም ተአምር። እኔ ለልጆቼ ስጸልይ ፈሪሃ እግዚአብሔር ያላት፣ እግዚአብሔርን የምታከብር፣ ሰውን የምታከብር ትዳር ስጥልኝ ለልጆቼ ብዬ ነው ጸሎት የምናደርገው። እሱም ቢሆን እንደዛ የተለየ አይደለም። ሁላችንም አሁን በእኛ ቤት ልጆቼ ብሔር ብሔረሰብ ናቸው። እውነቴን ነው። በዚህ ደግሞ በጣም እኮራለሁ። በጣም ደስተኛ ነኝ። በጣም ነው ደስ የሚለኝ።
የተለየ የሚያደርጋችሁ እናንተ እሱ ነው። በእርግጥ እንደው ለጨዋታው ያህል እሰማዋለሁ እንጂ አንዳንድ ጊዜ ቤተሰብ ጋር የተለያየ አመለካከት አለ። ፀሐይ የሚያምንበት አመለካከት፣ እማ የምታምንበት አመለካከት አሁን ያሉሽ ነገር ነው። እጅግ በጣም ድንቅ ነው። ልጄ ትዳሩን ልመርጥለት እኔ ማን ነኝ ይላል ፀሐይ። እማም እንደዛው።
በዛ ላይ እሱ ላይ የምጨምርልህ ነገር ምንድነው መሰለህ? እኔ እናንተ ጎጆ መስርተን አብረን መኖር ከጀመርን በኋላ ሁሌ የሚገርመኝ ነገር ነው። አስታውሳለሁኝ ገና ወደዚህ ወደ ቤታችንም እንደገባን ሰሞን የነበረው ጊዜ ማማ አንተ ራሱ የሆነ ነገር ስታረገኝ ለአንተ አታግዝም። የሆነ ነገር ስታጠፋ እኔም ወይ አንተ ብናጠፋ ለእውነቱ ነው እንጂ ወይ ለአንተ ወይ ለእኔ አታግዝም። እና በጣም ነበር ሁሌ የሚገርመኝ ማማ እንደዚህ እንደዚህ ምናምን ብዬ ስናገር የሆነ ነገር ሳማክራት ወይ ስላት ምናምን አንተ ነበር የምትቆጣው። አንተ እንደዚህ አድርግ እንደዚህ ምናምን ትልሃለች። እና ሁል ጊዜ የምታደርገው ነገር ይገርመኝ ነበር። የምትሰጠን ቦታ አሁን ማማ ራሱ ነይ ጠይቂን ብለን እንዴት ነው እንትን የምንላት የምትላቸው ነገሮች አሉ። እሷ በቃ ትዳር እንደዚህ ነው እንደዚህ ነው መሆን ያለበት፣ ለእናንተ እንደዚህ ጊዜ መሰጠት አለበት። ፀሐዬም ጋር ማሚም ጋር ያለ ነገር ነው እና በሱ ሳላመሰግናቸውም አላልፍም። ብዙ ጊዜም ነው የሚገርመኝ እና እኔ እንደውም ከመጣሁ እዚህ ይሄን ቤተሰብ ከተቀላቀልኩበት ጊዜ ጀምሮ ከልጅም እንደ ልጅ ከልጅም በላይ ነው ማማም ፀሐዬም የተቀበሉኝና ላመሰግን እፈልጋለሁኝ። በጣም እውነት በጣም ለምትሰጡኝ ፍቅር።
እናመሰግናለን
ማማዬም ታውቃለህ፣ ምንም ነገር የሆነ ልጄን ራሱ በወለድኩበት time ላይ ከእናቴ ከማዬ ከአስሪም ባሻገር ማማ ጋም ደውዬ ማማ እንዲሆነ እንደዚህ ተፈጠረ ምናምን ስላት ታረጋጋኝ ነበር። ወይ ልጅ እንዲህ ነው እኮ እንደዚህ ነው እኮ የሚደረገው ምናምን ትላለች። እንደውም ማማ እናቴ ትንሽ ቆየትም ብላ ስለነበረ ለልጅም አዲስም ነገር ሆና ነበር የመጀመሪያ ሰሞን እና በዛ ሰዓት አለምዬ ነበረች እንዲህ ይደረጋል እንደዚህ አድርጊ ምናምን የምትለኝ እና ለእነዚህ ነገሮች በሙሉ ላመሰግናችሁ እወዳለሁ።
ብዙ ትምህርት ተምረናል። እኔም ብዙ ትምህርት ተምሬ አድጌያለሁኝ እና በቃ ልልም የፈለግኩት ነገር እሱ ነው። የራሳቸው የሆነ አቋም አላቸው። በልጅ ፍላጎት ምርጫ ውስጥ አንገባም የሚሉት ነገር እና ለእኛ የሚስማማውን ነገር በደንብ መርጠን መርጠን ይዘን እንጓዛለን። የማይስማማንን ደግሞ እየጣልን እንሄዳለን እና የነበረን ቆይታ እጅግ በጣም ድንቅ ነው። በዚህ አጋጣሚ ልጅ የወላጆቹ ውጤት ብቻ ሳይሆን የጎረቤት ከጎረቤት ትምህርት ቤት ስትሄጂ አስተማሪ ውጤትም እያለ ብዙ ነገር ነው እየሰፋ የሚሄደው እና እኔ እንግዲህ ሁሉንም መጥራት ባልችልም ግን ጋሽ ዕቁባይንም ጋሽ ንጉሴንም ጋሽ በኃይሉንም ጋሽ ጸጌ ጋሽ ቢራራ ለእኔ እድገት ውስጥ ትልቅ ተጽዕኖ የፈጠሩ የየራሳቸውን አስተዋጽኦ ያደረጉ ናቸውና በያላችሁበት እግዚአብሔር አክብራችሁ መቋጫዬ ነው። አክብራችሁን ስለመጣችሁ እጅግ በጣም ነው የምናመሰግነው። ድንቅ የሆነ ቆይታን አድርገናል። እማ እግዚአብሔር አክብራችሁ። በመጨረሻም የምታስተላልፉት መልእክት ካለ በሱም መቋጨት እንችላለን።
በመጀመሪያ እንግዲህ መጀመሪያም ሳይሆን መጨረሻም ጭምር ነው። ሁሉም ማድረግ የሚችል ኃያሉ እግዚአብሔር ጌታ ልዑል መድኃኔዓለም ክርስቶስ ለዚህ ስላበቃን ከፍ ያለ ምስጋና ይገባውና ምስጋና አቀርባለሁ። በዚህ አጋጣሚ ግን ጥሩ ነውና ያሳለፍኩት ዘመን በአብዛኛው ልጆችም ተወልዳችሁ ያደጋችሁበት ይብዛም ይነስም በዛች ውጤት በዛች ፋብሪካ ውጤት ተወልዳችሁ አድጋችሁ ተምራችሁ ለዚህ የበቃችሁበትና የአዲስ አበባ ጠርሙስና ብርጭቆ ፋብሪካ ሰራተኞችና management የድሮ ጓደኞች በሙሉ specially ደግሞ የደርባ ሙገር ቅድም ነግሬያቸዋለሁ። ጥሩ ፍቅር ያለኝ በደርባ በሙገር ላይ በእውነት ተናግሬ አልጠግበውም። እንደዚሁም ደግሞ አሁን ባለሁበት መስሪያ ቤት እግዚአብሔር የተመሰገነ ይሁን ጥሩ ፍቅር አለኝ። ስለዚህ የ International Cargo and Service Aviation አይካስ ድርጅት management እና መላው ሰራተኞች የስራ ባልደረቦች በሙሉ አመሰግናለሁ።
አሜን።
አሜን አሜን አሜን።
ጠቅለል አድርገውታል። እጅግ በጣም አድርገን እናመሰግናለን።
በጣም ቆንጆ ቆይታ ነበር የነበረን። እንደ መጀመሪያ ሳምንት ፕሮግራም በጣም ለየት ያለ ደስ የሚል አስተማሪ ነው የነበረን። እኛም በበኩላችን ይሄ ፕሮግራም ይሄ ፖድካስት ሆኖ እንዲጀምር ስፖንሰር ሆኖ እንግዲህ የመጀመሪያ ፕሮግራማችን ከጅምሩ ስፖንሰር ሆኖ ሞርዶ ኮፊ እንዲሁም ደግሞ Mountain Peak Printing እና Advertising ይሄንን ፖድካስት አብሮን ጀምሯል። Yes Beauty በፀጉሩ ሜካፕ ራሴ ትላለህ። ይህንን የመሰለ የሚያምር አበሻ ልብስ ረዴት ጥበብ ረዱዬ አብሮ አደጌ ጓደኛዬ ናት። በምንም አይነት ነገር ላይ አልባሼ ናት። በጣም ነው የማመሰግነው። ሁላችሁንም እግዚአብሔር ያክብርልን ማለት እንፈልጋለን። በቀረ ደግሞ አንተ ሙላ።
እንግዲህ ቀረ የምለው ነገር ምንድን ነው? እናውራ ፖድካስት እዚህ ጋ ያለውን ዲዛይን የሰራው በእምነት ይባላል። ፌዝ Creatives በጣም humble የሆነ ልጅ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በየሳምንቱ እሁድ እንግዲህ አዳዲስ እንግዶች ይዘን ወደ እናንተ በየሳምንቱ እንመጣለን። ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን።
እናውራ ፖድካስት በየሳምንቱ እንዲደርሳችሁ like፣ share፣ subscribe በማድረግ የእናውራ ፖድካስት ቤተሰብ ሁኑ። እስከ ሳምንት
ቸር እንሰንብት።